ሰላም ጤና ይስጥልን ተመልካቾቻችን፣ በዛሬው አርትስ ስፖርት ፕሮግራማችን እንግዳ አድርጌ የቀረብኩላችሁ አሰልጣኝ አስራት ኃይሌ ነው። አሰልጣኝ አስራት ኃይሌ በኢትዮጵያ ስፖርት ላይ ትልቅ አሻራ ማሳረፍ ከቻሉ አንጋፋ አሰልጣኞች መካከል በግንባር ቀደምትነት የሚታወቅ ሙያተኛ ነው። አስራት በተለያዩ ክለቦች ውጤታማ ከመሆኑም ባሻገር በኢትዮጵያ ብሔራዊ ቡድን ወርቃማ ድሎች ላይ ከሱ በስተጀርባ ያሉ በርካታ የተጻፉ ድሎች አሉ። አሰልጣኝ አስራት እንግዳ የሆነ ስለመጣ ላቅ ያለ ምስጋና ማቅረብ እወዳለሁ።
እኔም በጣም አመሰግናለሁ የመጀመሪያ እንግዳ አድርገህ ስለጋበዝከኝ።
ሌላው ደግሞ ያው አስራት ምስጋና ሊገባው የሚገባው ትልቁ ነገር የኮሮና ቫይረስን በተመለከተ ሰዎች ከቤት እንዳይወጡ በተባለበት ሰዓት አስራት እስካሁኗ ደቂቃ ድረስ ከቤቱ ሳይወጣ ቆይቷል። ነገር ግን ይህን ግብዣ አድርጌለት አዘጋጁንና ዝግጅት ክፍሉን በማክበር ለመጀመሪያ ጊዜ ከቤቱ ወጥቶ እንግዳ ለመሆን በመቻሉም ደግሞ ከወገቤ ጎንበስ ብዬ ምስጋና አቀርባለሁ ድጋሚ።
እኔም አመሰግናለሁ። ያው የመንግስትን ትዕዛዝ እንግዲህ አትውጡ፣ ቤታችሁ ተቀመጡ ስለተባለ የሕክምና ባለሙያዎችን የመንግስትን ትዕዛዝ በማክበር ቤት ቁጭ ብለን ነበር። ያው አንተ በዚህ ፕሮግራም ጀምር ያለው ስትለኝ የቅርብ ወዳጅ ሳይሆን የሩቅም ወዳጅ የረዥም ጊዜ ወዳጅም ስለሆን በስፖርቱ ላይ ከፍተኛ አስተዋጽኦና ትልቅ ስራ የሰራ በመሆኑ በዚህ በሚዲያ ላይ እኔም ጥሪህን በማክበር እንግዲህ ሁሉን ነገር መስዋዕት ከፍዬ መጥቻለሁ።
አስሬ አሁንም በድጋሚ አመሰግናለሁ። እስቲ አስሬ እንደ መነሻነት ባጭሩ ውስጥ የአስራት ስብዕና እንዴት ይገለጻል በሚለውን ጀምር እስቲ።
እንግዲህ አስራት ያው ስብዕናው የሚኔ ስብዕና በተፈጥሮ ዝምተኛ ነኝ። ስራ እወዳለሁ። ለስራ ቅድሚያ እሰጣለሁ ከሁሉ ነገር። እዛው ሰዎችን በትክክለኛው ትልቅም ሆነ ትንሽ ሰውን አከብራለሁ። ሰው በእግዚአብሔር ፍጡር የተፈጠረ ስለሆነ አምሳል የተፈጠረ ሰው ስለሆነ ለትንሹም ሆነ ለትልቁ በጣም ሰው አከብራለሁ፣ ሰው አዳምጣለሁ። ከዛ በተረፈ እኔ መስሎ የሚታየኝን ነገር ወይም የማስበውን ነገር ወይም ባመንኩበት ነገር ከመናገር ወደኋላ አልልም። ሰዎች ጋር አልደርስም፣ ሰዎችም እኔም ጋር እንዲደርሱ አልፈልግም። በክፉ ነገርም በፍቅር ማንም ሰው ጋር አቀርባለሁ። ስለዚህ በጥቅሉ ሰው አክባሪ ነኝ፣ ስራ ወዳድ ነኝ። ሕፃኑም ትልቁም ሴቱም ወንዱም ለእኔ ሁሉ ሰው የሆነ በሙሉ ለእኔ ትልቅ ቦታ አለው። የኔ ስብዕና እንግዲህ በዚች ላይ የሚመስለው።
ያው ቅድም አንተም አንስተዋል። በዚህ በስፖርት ውስጥ እኔ እናንተ ለበርካታ ዓመታት እንተዋወቃለንና ባህሪንም ጠንቅቄ ያውቀዋለሁ እና ብዙሃኖች አስራት ግትር ነው ይላሉ እና ከሆንክስ የአንተ ግትርነት ለኢትዮጵያ football ምን ጠቀመ?
እኔ ግትር አይደለሁም። ሰዎች እንግዲህ ምንድን ነው ምናልባት ግትር የምትለው አንተ ያልሆነ አስተሳሰብ ወይም ሀሳብ ይዘህ መጥተህ እኔ በማላምንበት ሀሳብ ወይም እኔ ልቀበለው በማልችለው ሀሳብ ይዘህ ከመጣ በዛ ይሄ ትክክል አይደለም፣ ይሄ እንደዚህ መሆን ነው ያለበት፣ አንተ ያመንክበትና እኔ የማምንበት ሀሳብና አሰራር ይለያያል። ስለዚህ ይህን አልቀበለውም። ስለዚህ እኔ የማምነውን የምሰራው በዚህ መንገድ ነው። ይህን ከተቀበልክ፣ ካልተቀበልክ ደግሞ እንግዲህ ምንም ማድረግ አልችልም፣ የራስህ ጉዳይ ብዬ ስለምናገር እናንተን ስለምል ግትር ነው የሚባል ነገር አለ። ግትር ነው የሚል የሚያዋጣ ነገር ከሆነ ያው በሌላ ጋር ዲፕሎማሲ አይደለም ነው ወይም ዲሞክራት አይደለም ነው። በሌላ አነጋገር ዲሞክራት የምትሆንበት መንገድ አለ። ዲፕሎማሲ ወይም በሰው ጋር ተግባብተህ የምትሰራው ወይም ሰው የሚልን ነገር የምትቀበልበት ሀሳቦች ይኖራሉ። እኔ ግን በዚህ በስራው ላይ ነው አብዛኛው ግትርነት። እንግዲህ ከሰው ጋር የምገናኘው በስራ ነው፣ ያው በስልጠና ስራ ላይ ነው። በዚህ ላይ አንድ አሰልጣኝ ትልቁ ስራው ውጤት ማምጣት ነው። ውጤት ካለው አሰልጣኝ ስራውን ይቀጥላል። ውጤት ከሌለው ከስራው ይቀነሳል ወይም ይባረራል። በተጫዋቾች አመዳደብ፣ በ team አስተዳደር ላይ፣ ተጫዋቾች አስተዳደር ላይ ከኔ የተሻለ እውቅና ያለው አመራር ሊኖር አይችልም። እኔን ሲፈልጉኝ እኔ ተጫዋች እድሜ ልኬን እንግዲህ almost አሁን በስፖርቱ አካባቢ ካልተሳሳትኩ እንግዲህ ወደ 53 ዓመት አካባቢ ስፖርት ውስጥ አለሁ። እንግዲህ 53 ዓመት ከተጫዋችነት እስከ አሰልጣኝነት ማለት ሁለቱን ደምሬ ነው። እንግዲህ አሁን እድሜ ወደ 69 ገብቶ እንግዲህ አሁን ወደ 70 ልገባ ነው። 69 ነኝ አሁን እድሜ። ስለዚህ እንግዲህ ግማሹን እድሜ በስፖርቱ ነው ያሳለፍኩት ማለት እችላለሁ። ስፖርት ለእኔ አብሮን ያደገ እኩል መንትያሞች ወንድማማቾች ነን እኔና ስፖርት ማለት እችላለሁ። ስለዚህ በዚህ ላይ እያንዳንዱን በተጫዋች ዘመኔም አሰልጣኝ የሚናገረኝን ነገር የሚያሰራውን ነገር በትክክል እሰራለሁ፣ ተገብራለሁ። አሰልጣኝ ፕሮግራም ሲያወጣ ከአሰልጣኙ ፕሮግራም በትክክል ተገብራለሁ። ከዛ አታድርግ ያለኝን አላደርግም። ይህንን እንድን ተጫዋች ያሳለፍኩት። አሰልጣኝም ሰውን ደግሞ የተለያዩ ስልጠናዎች ወስደህ የተለያየ ትምህርቶች ወስደህ ነው አሰልጣኝ የምትሆነው። ከዛ በኋላ የተለያዩ ደግሞ በእኔ ለየት የሚለው የተለያዩ አሰልጣኞች ተጫዋች በነበርኩበት ሰዓት የተለያዩ አሰልጣኞች አሰልጥነውኛል። ኢትዮጵያውም ፈረንጅም ወይም የውጭ ሰው ማለት ነው። ስለዚህ ከነዛም የወሰዳቸው ልምዶች አሉ። እንደገና በእውቀትም በትምህርትም የወሰድኳቸው ልምዶች አሉ። ከዛ ወደዚህ ስራ ስገባ ደግሞ አንድ አሰልጣኝ ኃላፊነትና ተግባሩ የአሰልጣኝ ስብዕና ምን እንደሆነ ጠንቅቄ ስለማቅ በዛ በአሰልጣኝ ስብዕና ውስጥ መስራት የሚገባኝን፣ ማድረግ የሚገባኝ፣ መናገር የሚገባኝ፣ ማዳመጥ የሚገባኝን ነገሮች በሙሉ በትክክለኛ ነገር እንትን አደርጋለሁ። ስለዚህ እንግዲህ ከሰዎች ጋር ስንነጋገር ወይም ሀሳብ እንትን ሰዎች የሚሉትን ነገር አልቀበልም፣ ለእኔ አያዋጣኝም።
እስቲ ምናልባት አስሬ እዚሁ ላይ አያይዘህ እንድትመልስልኝ ስለፈለግኩኝ ነው። እንዳልከው ያው በርካታ ዓመት ከእድሜ ግማሹን የበለጠ በዚህ በስልጠና ለማሳልፈሃል። በውጤት ደረጃም በክለብም ይሁን በ national team የላቀ ውጤታማ አሰልጣኝ መሆንን ማንም የሚመሰክረው ሀቅ ነው። እንደዛ ከሆነ በአሁኑ ሰዓት በርካታ የሀገራችን አሰልጣኞች እንደሚታየው ክለብ እየቀያየሩ እንደፈለጉ አክሮባት እየሰሩ የሚይዙበት ሁኔታ ነው ያለው። አሁን ባለው ሁኔታ ደግሞ አንተ ከክለብ ጋር አይደለህም እና ያለው። ስለዚህ ይህ ምክንያት ከባህሪ ጋር የተያያዘ ነው ብለህ ታስባለህ? ውስጥ እንደዛ ይነግርሃል?
በፍጹም። አንድ ልጨርስልህና በዚህ በግትርነት እንትን አንድ ወቅት ልክ ሌሎችም ሰዎች አስራት የሰው ነገር አይቀበልም እንደዚህ ያደርጋል እንደዚህ የሚሉት ነገር እና የቡድን አሰላለፍ ላይ በሆኑ ግሩፖች መጡና እገሌን ታስገባው እንደዚህ ቢሆን ብለው በጣም እንትን ያደርጉኝ። ሌሎችም ሰዎች ደግሞ በጣም የሚቀርቡኝ እንደው አስራት እንደው አንዳንድ የሰው ነገር ብትቀበል አሉ። እስቲ ይሄ ግትር የሚሉት ነገር ይሄ ይሆን አልኩና ያሉኝን ነገር ፈጸምኩ። መግባት የሚገባውን ተጫዋች እነሱ የሚፈልጉትን ተጫዋች አስገባሁት። የማሸንፈው ቡድን አሸነፈኝ international ጨዋታ። ጥፋቱ ማን ነው? ያ ያስገባሁት ልጅ ይግባ ያሉኝ ልጅ ስህተቱ በሱ ጎሉ ገባብን። ተቃጠልኩ ነው። ምንም ባረ እድሜ ልኬን አንዴ ብሳሳት ነው የሰው ነገር ብቀበል ነው። ያንን በተገላቢጦሽ ያንን ነገር አስተካከልኩና ጨዋታ ኢትዮጵያ አዲስ አበባ ላይ ነው የተሸነፍነው። ቡሩንዲ ላይ ሄደን እንትን ስንጫወት አንድ ጎል ሽሮብኝ ነው አቻ ወጣን። 2-1 አሸንፍ ይወጣ ነበር። አቻ ወጣን። በጣም ጥሩ ተጫውተን። ስለዚህ እዚህ የማገኘውን ውጤት የሰዎችን ሀሳብና ነገር ተቀብዬ ቡድኔን እንዲሸነፍ አደረግኩት። ከዛ በኋላ የኔን ሀሳብ ደግሞ በትክክለኛው መንገድ ስተገብረው ውጤት ይዤ መጣሁ። ስለዚህ ምንድነው የማልቀበለው ግትር ብሎ ስራውን በደንብ ስለማያውቁትና ስራውን የሚያውቁት ሰዎች ደግሞ በጫና ለማድረግ በሚፈጥሩ ሰዓት በነገር ያንን ነው ብዬ ማንንም ሰው አልቀበልም። የፈለገው ነገር ይመጣ። ይሄ አንዱ ነው። ስለዚህ በዚህ ምክንያት ነው እንግዲህ ሰዎችን ነገር የማልቀበለው። ምክንያቱም እኔ አሰልጣኝ ማለት ቀላል አይደለም። ስናየው አሁን በሀገራችን ቀላል ነው። ማንም ተነስቶ አሰልጣኝ ዛሬ አንተም አሰልጣኝ መሆን የምትችልበት አቅም ነው አሁን ያለ። ለምን ጋዜጠኛ ማሰልጠኝ እየሆነ ነው። ስለዚህ ማወቅና መገንዘብ ያለብን አንድ አሰልጣኝ ስራ የዛፍ ላይ እንቅልፍ ማለት ነው። ዛፍ ላይ ትተኛለህ አትተኛም፣ ወደቅኩ ተነሳው ያለ አሰልጣኝ ይሄ ነው ስራው። ሁል ጊዜ በአመቱን አንድ አሰልጣኝ ሊተኛና ሊያርፍ የሚችለው የአመቱ ውድድር ካለቀ በኋላ ቡድን የሚያገኘው ውጤት ነው። አፎይ ብለህ ልተኛ አሁን ልረፍ አርሞኝ ልሰብሰብ ብለህ የምትናገረው ከሰኔ 30 በኋላ ማለት ነው። እስከዛ ድረስ ግን ምንም እረፍት የለም። ስለዚህ አሁን ሰዓት ወደ አንተ ጥያቄ ስመጣ በአሁን ሰዓት ሀገራችን ውስጥ ያለው ይሄ የኔ ባህሪ አንድ አሰልጣኝ ክለቦች አሰልጣኝ መቅጠር ሲፈልጉ ወይም ክለቦች አሰልጣኝ መያዝ ሲፈልጉ የሰራው ስራና ውጤቱ ታይቶ ነው መመዘኛው በዓለም ላይ የምንመለከተው ይሄ ነው።
መመዘኛው እንደዛ ነው።
እኔ ደግሞ በዚህ ስራ ውስጥ ከማንም እዚህ እገሌ ብለህ አንድ አሰልጣኝ ጥራልኝ፣ አሁን እንደኔ ውጤት ያመጣ እንደኔ ሻምፒዮና ያደረገ አንድ ክለብ ውስጥ አይደለም ከተለያዩ ክለቦች ምሳሌ አሁን ልንገርህ። ሁልጊዜ ጊዮርጊስ በነበረበት ሰዓት ጊዮርጊስ ጋር ስለተጫወተ ነው ዋንጫ ያገኘው ብዙ ይሉ ነበር። በቀላሉ አንድ ምሳሌ ጊዮርጊስ መብራት ኃይል ያለው ለሲቲ ካፕ ዋንጫ እኔና ቅዱስ ጊዮርጊስና ሚቾ አሰልጣኝ በነበረበት ሰዓት final ደርሰን ጊዮርጊስን አሸንፌ ዋንጫ ወስጃለሁ። መብራት ኃይል እያለሁ መከላከያ ቡናና መከላከያ final ደርሰን ጥሎ ማለፍ መከላከያ ቡናን አሸንፎ ያውም አንድ ልጅ እንደተጀመረ በ5 ደቂቃ ተጫዋች አስወጥቶብኝ ቡናን አሸንፈን ዋንጫ ወስደናል። ሁሉም ቦታ የሰራሁበት ቦታ የአሸናፊነት ስሜት ወይም አሸንፌ እወጣለሁ ማለት ነው። ስለዚህ በመሰረቱ አሰልጣኝ የሚቀጠረው በውጤቱ ነው፣ በስራው ተመዝኖ ነው። እኛ ሀገር ግን አሁን የሚሰራው እንደዚህ አይነት ነገር አይደለም። ሌላው እግር ኳስ ሁል ጊዜ በስራ የተደገፈ ነው፣ በጓደኝነት የተደገፈ አለ። ወይም እከክልህ ልከክልህ የሚባለው አነጋገር፣ አዎ፣ እንደዛ አይነት አነጋገር ውስጥ ወይም እንደዛ አይነት አሰራር ውስጥ መግባት የለብንም። ስለዚህ አሁን ብዙ ሰዎች ወይም ክለቦች ከማንም የተሻለ ስራ እንደሰራ በክለብም በኢትዮጵያ ብሔራዊ ቡድንም ከማንም የተሻለ ስራ እንደሰራ ያውቃሉ። ግን እንዳልከው ቅድም ይቺ no እንደዚህ አይነት ነገር እንደዚህ አድርግ እንደዚህ ፍጠር ብለው ሲሉ no ይሄ አንተ ስራ አይደለም የኔ ስራ ነው ብዬ ስለምናገር ስርዓት ስለማስይዝ ተጫዋቹንም አመራሩንም ስርዓት አስይዛለሁ እኔ ቡድን ከያዝኩ። ምክንያቱም አመራሩ እኔ ጋር መድረስ ያለበት የስራ ድርሻ አለው፣ እኔ አመራሩ ጋር መድረስ ያለብኝ የስራ ድርሻ አለኝ። ስለዚህ በዚህ ሂደት ውስጥ የስራ ክፍፍል ስላለን እንደፈለጉት መጥተው ሊጠመዙኝ እንደፈለጉት ሊናገሩ ስለማይችሉ፣ ሊያዙኝ ስለማይችሉ፣ እገሌን አስገባ እገሌን አስወጣ ስለማይችሉ አይ እሱ ሊያዘን ነው ወይስ እኛ ልናዘው ነው?
ስለዚህ አሰልጣኝ አስራት ኃይሌ ሀገራችን ውስጥ ካሉት አሰልጣኞች የተለየ ነው ማለት እንችላለን? እለያለሁ ብለህ ታስባለህ?
እኔ እንዳልኩህ እለያለሁ ብዬ አስባለሁ። ምንድነው እንዳልኩህ ቅድም ስለ ራሴ ባህሪ ነግሬሃለሁ፣ ስለ ስራዬ ነግሬሃለሁ። የምለየው በውጤቴ ነው፣ በውጤቴ ነው። ስለዚህ አሁን አብዛኛው አሰልጣኞች እኮ ያሰለጠንኳቸው ተጫዋቾች ናቸው ማለት ይችላል ክለቡን የያዙት። ስለዚህ በሁሉም ቦታ የተሻለ ነገር ስላገኘሁ የተሻለ ነገር ስለሰራሁ የተለየ ነኝ ብዬ አስባለሁ። እንግዲህ የበለጠ ደግሞ ስራዬ ምስክር ነው፣ ከቃሌ ብቻ አይደለም። እንግዲህ ስልጠና ከጀመርኩበት ሰዓት ምናልባት ዓመተ ምሕረቶችን ቀድመህ ብትነግረኝ ኖሮ ዘርዝሬ ያመጣ ነው። 38 ዋንጫዎች አግኝቻለሁ እኔ በተለያዩ ክለቦች ውስጥ። ስለዚህ እንደዚህ በ national team ጨምሮ እንደዚህ አይነት ነገሮች ስለሰራው እግዚአብሔር ይመስገን የኔ አይደለም ይሄ የእግዚአብሔርም ድጋፍና እርዳታም ነው።
National team ን ጨምሮ።
ከኔ ጋር የሚሰሩት ደግሞ ተጫዋቾች በጣም ዲስፕሊን ናቸው። ወደ እኔ ባህሪ ውስጥ ይገባሉ። እኔ የምለውን ነገር ይፈጽማሉ፣ ለእኔ ይታዘዛሉ። እኔም ደግሞ ለተጫዋቾች እኔ እያለሁ ተጫዋች እንዲጎዳ አልፈልግም። የተጫዋቾችን መብት አስከብራለሁ። ስራቸው እንዲያከብሩ እወዳለሁ። ማንም ጋር አልደርስም። በዚህ የተነሳ እንግዲህ ከእግዚአብሔር ድጋፍና ስጦታ ጋር ጥሩ ነገር አምጥቻለሁ።
ያው እንደምናውቀው እናንተ በስልጠና ዘመን በነበራችሁበት ጊዜ በክለብ ደረጃ የሚሆን በ national team ያን ያክል ውጤታማ ስራ እየሰራችሁ የሚከፈላችሁን ደሞዝ እናውቀዋለን። በአሁኑ ሰዓት ደግሞ ያለው የአሰልጣኞች ክፍያ ደሞዝ ጣራ የነካ ነውና እንደው ዝም ብለህ ቁጭ ብለህ ስታስበው አሁን እንደዚህ ገንዘብ በሚታፈስበት ዘመን ላይ አሰልጣኝ አስራትና ስፖርቱ መለየታቸው ያስቆጫል?
እኔ ምንም አይቆጨኝም። በጣም የሚገርምህ እኔ እግር ኳስን ስጀምረው ስፖርት ስጀምረው በገንዘብ ላይ የተመሰረተ ሀሳብ አይደለም፣ ዓላማ አይደለም ይዘን የተነሳ ነው። ከልጅነታችን ጀምረን እኛ ስናደግ ኳስ ስንጫወት በ amateurism ፍልስፍና ውስጥ ነው ያለፍነው። Amateurism ፍልስፍና ማለት በተጫዋች ዘመን ኳስ ወደህ እንድትጫወት እንጂ ገንዘብ ፈልገህ እንድትጫወት አይደለም። እንግዲህ እዛ ፍልስፍና ውስጥ ስላለፈን በገንዘብ ላይ ያለን አመለካከትና አስተሳሰብ ብዙም ፍቅሩ ኳሱ ላይ የነበረው ለምን ከትንሽ ተጫዋችነት ጀምረን ትልቅ ቦታ መድረስ ነው። ትልቅ ቦታ በሀገር ውስጥ ደግሞ national team ገብተህ መጫወት ነው። ያ ነው ዓላማና እቅዳችን። ከዛ ወደ ስልጠና ደግሞ ስንገባ ቅድም ያንን ባህሪ ስለተላበስኩኝ እኔ አሰልጣኝ ከሆንኩኝ መጀመሪያ ቡድኔን ጥሩ ተጫዋች ፈጥሬ ጥሩ ተጫዋች አዘጋጅቼ ከዛ በኋላ ደግሞ የማሰለጥነው ክለብ ውጤታማ ሆኖ አስራት ውጤት አመጣ፣ አስራት ዋንጫ አገኘ፣ አስራት አንደኛ ሆነ የምትለዋን ነገር ነው የምፈልጋት።
ብር አያጓጓኝም እያልከኝ ነው?
ለምን
ብር አያጓጓኝም እያልከኝ ነው?
ምንም አያጓጓኝም። ሁልጊዜ ስም ከመቃብር በላይ ይኖራል ይባላል አይደለም? ስለዚህ የኔ ዓላማና እንትኑ ትልቁ ያ ነው። ስለዚህ ሁልጊዜ የማስበው ውጤቴን ማምጣት አለብኝ።
የሚል ነገር ስላለ መጀመሪያ ቅድሚያ የምሰጠው ያንን ነው። እኔ በጣም የሚገርም ክለብ እኮ ስጠይቅ በደሞዝ አልደራደርም። መጀመሪያ ተጫዋቾችን ያለው ክለቡን ያለው ስንት ዓመት ነው የምፈርመው? እንደዚህ okay፣ በዚህ ዓመት ከፈረመ እገባለሁ፣ ይሄን አፈት ከሆነ አልገባም ብዬ በዚህ ነው መጀመሪያ የምደራደረው። ከዛ ደሞዝ ሲሉኝ እናንተ አቅማችሁ በፈቀደ ነው የምለው። እነሱ እንደ ንገረን ይላሉ። እንግዲህ የሀገሩን ዋጋ አይታችሁ የኔን ስራ አይታችሁ እናንተ ወስኑ ብዬ ነው የምደራደረው። እኛ ይሄን ብለናል ይላሉ። እሺ ብላችሁ የሚቀጥለው ግን ውጤት ካመጣ በኋላ ታሻሽላላችሁ። ይሄን ነው እሺ ብሎ ክለቦች በሚሉት ገንዘብ ነው ገብቼ የምገባው። አሁን ጊዮርጊስን ውሰድ። ጊዮርጊስ አሰለጥን ህንፃ ያለው ከህንፃ በጊዮርጊስ የተነሳ ከህንፃ በስራ ተባረርኩ። ጊዮርጊስን እያሰለጠንኩ ጊዮርጊስ ገንዘብ አይከፍለኝም ነበረ። በነፃ ነበር የማሰለጥነው። ራሳቸው ይሉኝታ ያዛቸውና አዲስ አበባ ቢራ በሚባልበት ሰዓት ይሉኝታ ያዛቸውና 300 ብር ከፈሉኝ በወር። እሺ ብዬ ነው የተቀበልኩት። ለምን እዛ ቡድን ላይ አንድ ነገር ሰርቼ ውጤት አመጣለሁ ብዬ ስላሰብኩ፣ እንዳልኩትም ጥሩ ነገር ሰራ። መጨረሻ ላይ ራሳቸው እያሳደጉ እያሳደጉ ወደ ስንት ዓመት 1500 ብር ደረስኩኝ። ከዛ በኋላ ያው በዛው እንትን አለቀ። ሁሉም ጋር ሲሄድ በእንደዛ አይነት እንትን ነው። ስለዚህ እኔ የኔ እምነት ምንድን ነው፣ ውጤት ካመጣው በኋላ እነዚህ የሚያሰሩት ሰዎች በትክክለኛው ጥሩ ሕሊና ይኖራቸዋል፣ ግንዛቤ ይኖራቸዋል። ከሌሎቹ ከፍተኛ ብር የሚከፈላቸው አሰልጣኞች አሉ። እነሱን አሸንፌ ውጤት ካመጣሁ እዛ እነሱ ያደርሱኛል ብዬ እንትን እላለሁ። አዎ በዚህ እንትን እላለሁ።
ግን አስሪ እዚህ ጋር እንደገና ላንሳልን፣
አንድ የተጎዳሁበት ነገር ልንገርህ። አሁን national team እኔ 1500 ብር ነው 1350 ብር ነው የማገኘው ተቆራርጠ። ፈረንጆች ሲያመጡ የሚያገኙት ትየሌ ላይ ነው። አሁን መጨረሻ ላይ Central የአላሙዲን Senior Challenge Cup ሳሸንፍ ምን አልኩኝ? ቆይ እስቲ ለምን ገንዘብ አልጠይቅም? አሁን እንዳልከኝ እስቲ ገንዘብ ልጠይቅ ብዬ እስቲ እኔ ለገንዘብ allergy ከሆን ልናገርና ይውጣልኝ ብዬ ጠየቅኩኝ። ለፈረንጆች የምትከፍሉት ብር ይህን ያህል ነው፣ ለእኔ ደግሞ የምትሰጡት ብር ይህን ያህል ነው። እስቲ የፈረንጆቹ ጋር እንኳን ባይደርስ እንደው at least እስከ 100,000 ብር ክፈሉኝና ለነዛ ስንት መቶ ሺህ ብር ነው የሚከፍሉት። መኪና ሁሉ ሰጥተዋቸው፣ ሆቴል ሰጥተዋቸው፣ ለእኔ እንደዚህ ክፈሉኝና ብሔራዊ ቡድን ልስራ ብዬ ልቀጥል ብዬ ስል አይ ገንዘብማ መጠየቅ የለብህም የሀገር ጉዳይ ስለሆነ ለሀገር በሚከፈል ነው። እሺ አልኩና ከዛሬ ጀምሮ ብሔራዊ ቡድን አልሰራም ብዬ resign አደረኩ። ለምን ብሔራዊ ቡድን ከክለቦች ያነሰ ክፍያ ነበር ሲከፍል የነበረው ለእኔ። ክለቦች የተሻለ ብር ነው። እኔ አሁን ያኔ ሩዋንዳ ዋንጫ ሳመጣ አየር መንገድ 3000 ብር ነው ምናምን ይከፍለኝ ነበር። 3000 ብር ነው የሚከፍለኝ።
National team ስትከፍል ነበር።
National 1300 ብር ነው የሚከፍለኝ። እና ከዛ በኋላ አሁንም ደግሞ የአላሙዲን Senior Challenge Cup ሳመጣ 1300 ብር ነው። ይሄ ፈረንጆቹ ይዘውት የነበረው ስንትና ስንት እንደሚከፍሉ ይታወቃል። እኔም ደግሞ ከተውኩት በኋላ ምን ያህል ገንዘብ እንደተከፈለ ይታወቃል። ስለዚህ በ national team በዚህ እንትን ብያለሁ። እኔም ከዛ ጀምሮ በራሴ ፈቃድ national team አላሰለጥንም ብዬ resign አደረግኩ።